ዛሬ እየተከበረ የሚገኘውን የከተራና ነገ የሚከበረውን የጥምቀት በዓል አስመልክቶ ልዩ ልዩ ደማቅ ዝግጅቶች ይደረጋሉ።
በተለይም ወጣቶች ታቦታት የሚያልፉባቸውን አካባቢዎች በማጽዳትና በማስዋብ እንዲሁም ደግሞ የተለያዩ ሃይማኖታዊ ትርጉም ያላቸው የቅርጻ ቅርጽና ሌሎችም የኪነ ጥበብ ስራዎችን በማዘጋጀት በአደባባይ ለእይታ ያቀርባሉ።
ሪፖርተራችን ብሩክ አስቀናው በአዲስ አበባ ከተማ የተለያዩ ቦታዎች በመዘዋወር የእነዚህን ሃይማኖታዊ ትውፊት የሚያንጸባርቁ ቅርጻ ቅርጽና የኪነ ጥበብ ስራዎች ትርጉምና ለነገው የጥምቀት በዓል የተደረጉ ዝግጅቶች ላይ ቅኝት አድርጎ ያሰናዳው ዘገባ አለ።
ይሄ የምታየው የባህታ ቤተክርስቲያን ነው። ባህታ እዚህ ቤተ መንግስት ግቢ ውስጥ ከገብርኤል ጎን የምትገኝ ናት። ባህታ ማርያምን እንደዚህ ታሪክን ቅርስን ከዚህ በፊት ላሊበላን በመቀጠል አክሱም ጽዮንን አሁን ደግሞ ባህታን ሰርተናል። ይሄን የምንሰራበት ዋነኛ ዓላማው ምንድነው? የኢትዮጵያ ኦርቶዶክስ ተዋሕዶ በርካታ ታሪኮች አሏትና ከዛ ታሪክ ውስጥ እየመዘዝን እያወጣን ለህብረተሰቡ፣ ለህዝበ ክርስቲያኑ እንዲሁም በዓሉ የውጭ ሀገር ዩኔስኮ የተመዘገበ ስለሆነ ያን ማስተዋወቅ ነው የያዝነው። ጥሩ እየሰራን ያለ ነው።
ምንድነው የሰራ ነው? ተክለ ሃይማኖት ሐዋርያነት የፈጸሙበት የመጀመሪያው የተወለዱበት ከጀርባ በኩል ኢቲሳ ተክለ ሃይማኖትን ነው። ቀጥሎ ደግሞ ሐዋርያነት ሲፈጽሙ ተጋድሎ ያደረጉበትን ደብረ ዳሞ ነው። ደብረ ዳሞ ገዳም ደግሞ በኢትዮጵያ ከሚገኘው ከቅርስ አንዱ ገዳም የመጀመሪያው በኢትዮጵያ ከተመሰረተው ገዳም ደብረ ዳሞ ነው። እሱን ደግሞ የእውነት በገመድ እየተወጣ እንደ ደብረ ዳሞ ተሰርተዋል ማለት ነው። ከላይ ደግሞ እዛው ደብረ ዳሞ ላይ ሲወርዱ አባታችን ተክለ ሃይማኖት ሰይጣን ገመዱን ሲበጥሰው በስድስት ክንፋቸው የብርሃን ክንፍ ጸጋ የተሰጣቸው ቦታ ስለሆነ ያንን የሚገልጽ ሰርተናል። ይህም አንድ ክብራቸው ስለሆነ፣ ሶስተኛ ቅዱስ ሚካኤል እየመራቸው ወደ ደብረ ሊባኖስ በስተመጨረሻ ተጋድሎ ያደረጉበት ከፍ ብሎ የምናየው stage 6 ሜትር ነው። እሱ ላይ ደብረ አስቦን የተጋደሉበትን ዋሻ ሰርተናል።
የከተራን በዓል በማስመልከት እንዲሁም ሙሉን የጥምቀት በዓል በማስመልከት የ6 ኪሎ ወጣት ጠቅላላ እንደምታየው እንዲህ ባማረ በደመቀ ሁኔታ እየሰራ ይገኛል።
መጀመሪያ ጊዜ ይሄን የታቦቱን ክብር የቤተ ክርስቲያኑን ህንጻ በመስቀል መልክ በዲዛይን ተሰርቶ እንዲህ አምሮና ደምቆ የምናየው በዚህ ውስጥ የብዙ ወጣቶች ተሳትፎና የአካባቢ ወጣቶች ለቤተ ክርስቲያኑ ካለን ፍቅር አንጻር የሰማዕታቱን ክብርና ድል የሚያሳይ መገለጫ ነው እና የቤተ ክርስቲያኑ ህንጻ ዲዛይን የተደረገው በራሱ በመስቀል ነው። መስቀልን መሸከም፣ መከራውን መቀበል፣ አሁን ዘመኑ የመከራ ጊዜ ነው። በፈተና ውስጥ ማለፍ እንደሚቻል እና ይሄ ቤተ ክርስቲያን ህንጻ ምልክት ነው። በእሳትና በውሃ ውስጥ እንዳለፍን ወደ ረፍትም እንደሚያወጣን ያሳያል።
እንግዲህ የዘንድሮን የጥምቀት በዓል ለማክበር እንደ ማንኛውም የእምነቱ አባልና ደግሞም ደግሞ በኃላፊነት ስራ ተቀብለን እንደምንንቀሳቀስ አካላት በምታዩት መልኩ ብዙ ስራዎችን ለመስራት ሞክረናል። ትንሽ የኛ ለየት የሚያደርገው ምንድነው? ከባለፈው አመት ጀምሮ እስካሁን ድረስ በስራ ላይ ነው የነበርነው። ወቅታዊ አይደለም ስራው። ቀደም ብሎ በተቋቋሙ 2014 ላይ የተቋቋመ ኮሚቴ ነው። ይህ ኮሚቴ የምትመለከቱትን አጥር እንዲሁም ደግሞ የማጥመቂያ ገንዳ እና ዙሪያውን በዚህ በአማረ መልኩ ሁለት በሮች ሰርተን ለአገልግሎት እንዲበቃ አድርገናል።
እዚህ ሰፈር ያለው የጥምቀት ክብረ በዓል አከባበራችን ሶስት አይነት አራት አይነት ይዘት አለው። አንደኛው መንፈሳዊ ይዘት ነው። ታቦተ ሕጉ እዚህ በሚመጣበት ሰዓት በከፍተኛ ዝማሬ፣ ሰባኪ፣ ፍጹም መንፈሳዊ በሆነ ሕይወት ታቦተ ሕጉን ተቀብሎ እኛ በረከት ተቀብለን ምእመኑ በረከት ተቀብሎ መሸኘት ይሆናል። በመቀጠል ደግሞ በጣም ለተጎዱና በርካታ ድህነት ያጠቃቸውን ማህበረሰብ በማዋጣት ከውጭ ሀገርም ከዚህ ውስጥም የሰፈሩ ተወላጅ ይሆናሉ። በጋራ በመሆን እነሱን በመርዳት ነው የምናሳልፈው።
እንግዲህ አከባበራችን እንደምታየን ሁላችንም ተቀናጅተን ነው የምንሰራው። ግማሹ ምንጣፍ ላይ፣ ግማሹ ጋሪ፣ ውሃ በማፍሰስ፣ መሬት በማጠብ፣ ቄጤማ በመጎዝጎዝ ምናምን ነው የምንሰራው የምናሳልፈው።
ባህላችን ያው እንደምታዩት አስፋልት እያጸዳን አሁን ታቦት ሊወጣ ነውና ይህንን አስፋልት አጽድተን ከጨርቆስ ጀምሮ እስከ 38 ያሉ ወጣቶች ጋር አብረን ተባብረን ይኸው እንደምታዩትም ሁሉም ነገር ባንዲራ ምናምን አልብሰን ስራውን እየሰራን ያለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል የ2016 አደረሳችሁ አደረሰን።
ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በአጠቃላይ እንዲሁም በሀገር ውስጥ በውጭ ያሉት እንኳን ለ2016 ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ለጥምቀት ክብረ በዓል በሰላምና በጤና አደረሳችሁ እላለሁ።
ኢትዮጵያ ውጭ ላሉና ለሀገራችን ኢትዮጵያ ውስጥ ላሉ ኦርቶዶክስ ልጆችና ለጨርቆስ ልጆች በጣም እናመሰግናለን። ከጎናችን ለቆሙት በጠቅላላ ምስጋና ያቀርባለሁ። በጨርቆስ ልጆች።
የኦርቶዶክስ እምነት ተከታይ ለሆኑ እንኳን ለከተራ በዓል ለጥምቀት በዓል አደረሳችሁ ነው የምለው።
ከደብራችን አካባቢ ተክለ ሃይማኖት ያሉት ከሕፃን እስከ አዋቂ የድጋሚ የዚህ የማህበራት ህብረቱን ህዝበ ክርስቲያኑን በሆስፒታል በስርም ያሉትን ድጋሚ ደግሞ ከሀገር ውጭም ከሀገር ውስጥም ያሉትን በዓለም ያሉትን ህዝብ በሙላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁላል።
ሀገር ውስጥም ከሀገር ውጭም ላላችሁ የእምነቱ ተከታዮች፣ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም የፍቅር ያድርግልን።
ኢትዮጵያ በመልካም አስተዳደር ከዓለም ሀገራት አንጻር እጅግ ዝቅተኛ የሚባል ደረጃ ላይ እንደምትገኝ ተነግሯል።
ይህ የተገለጸው የመልካም አስተዳደር ለአፍሪካ የተሰኘው ድርጅት ባዘጋጀው የዲሞክራሲ ተቋማት አደረጃጀታቸውና መልካም አስተዳደር ያላቸው ሚና የውይይት መድረክ ላይ ነው።
በመድረኩ ኢትዮጵያ በመልካም አስተዳደር ረገድ ከዓለም 125ኛ ደረጃ ላይ ናት የተባለ ሲሆን በፖለቲካ ተጠያቂነትም እንዲሁ ከዓለም 131ኛ ደረጃ ላይ ናት። ይሄ የፖለቲካ ተጠያቂነት መጥፋት በአንድ ሀገር ውስጥ ለሚኖረው የመልካም አስተዳደርና የዲሞክራሲ ተቋማት ግንባታ አሉታዊ ሚና አለውም ተብሏል።
የተከታተለው ሪፖርተራችን ሳሚ በላይ ነው፣ እንደሚከተለው ወደ እናንተ ያደርሳል።
መልካም አስተዳደር በአመዛኙ የሚተረጎመው ከውሳኔ መስጠት ሂደትና የተወሰነውን ውሳኔ ከማስፈጸም ሂደት ጋር በተያያዘ ነው። ለዜጎች ፍላጎት ተገቢ ምላሽ የሚሰጡ፣ የሕዝብን መብት የሚያስጠብቁ፣ አገልግሎት የሚያቀርቡና ፖሊሲዎችን በብቃት ተግባራዊ የሚያደርጉ የአስተዳደር ስርዓቶች መልካም አስተዳደር ወይም good governance ሲባል፣ ከዚህ በተቃራኒው ገጽታ ያለው ደግሞ ደካማ አስተዳደር ወይንም poor governance በመባል ይጠራል። የደካማ አስተዳደር መንስኤዎች ወይንም ምክንያት ሊሆኑ ይችላሉ ተብሎ የሚጠቀሱት ጉዳዮች እንደየሀገሩ ተጨባጭ ሁኔታና እንደየተንታኞቹ አመለካከት የሚለያይ ቢሆንም፣ በአብዛኛው የብልሹ አስተዳደር ስርዓትን ከሚያመላክቱት ባህሪያት መካከል በመንግስት አስተዳደር ተቋማትና አካላት እንደዚሁም በእነዚህ አካላትና በህዝብ መካከል ትክክለኛና ጤነኛ ያልሆነ ግንኙነት፣ የኢኮኖሚ ድቀት፣ የተዛባ ማህበራዊ ግንኙነት መታየት ከሚጠቀሱት መካከል ናቸው። የመልካም አስተዳደር ግንባታ ሂደት እንጂ ግብ ወይንም መጨረሻ ያለው የሚጠናቀቅ ውጤት ባለመሆኑ የተለያዩ የመንግስት ተቋማት የማያቋርጥ ክትትል፣ ህጎችና ደንቦችን ከጊዜው ጋር ማሻሻል፣ ደካማዎችን የማጠናከር፣ የተቋማትን የእርስ በርስ ግንኙነትና አገልግሎት አሰጣጥን ተገቢና ወቅታዊ ማድረግ የማያቋርጥ ተግባር መሆኑም ይገለጻል። መልካም አስተዳደር ለአፍሪካ የተሰኘው ድርጅት መልካም አስተዳደርና ሁለንተናዊ ልማት በአፍሪካ እንዲሰፍን የበኩሉን ድርሻ ለመወጣት የተቋቋመ ድርጅት ነው። ድርጅቱ ከዚሁ ጋር በተያያዘ መልካም አስተዳደርን ለማስፈን ያስችላሉ ያላቸውን ፕሮግራሞች ቀርጾ እየተንቀሳቀሰ የሚገኝ ሲሆን፣ ከእነዚህ መካከልም የዲሞክራሲ ተቋማት አደረጃጀታቸውና ለመልካም አስተዳደር ያላቸው ሚና በሚል ርዕስ ባዘጋጀው የውይይት መድረክ ጥናታዊ ጽሑፍ አቅርበዋል። ይህ ጽሑፍ በቀረበበት መድረክም ከመልካም አስተዳደር ጋር በተያያዘ ኢትዮጵያ ያለችበት ደረጃም በጣም ዝቅተኛ በመሆኑ አሳሳቢ መሆኑ ተገልጿል።
በዓለም አቀፍ ደረጃ ሀገሪቷ የተመዘነችባቸውና ያለችበትን ደረጃ የሚያሳይ ነው። ለምሳሌ ከ governance አኳያ በጣም ዝቅተኛ ደረጃ ላይ ነው ያለነው፣ 125ኛ ላይ በዓለም። እንደገና political accountability, which is also important ለ governance፣ Political accountability ም ሌላው በጣም የወረደ ደረጃ ላይ የምንገኝበት ነው።
ሌላው በመድረኩ የተነሳው የህግ የበላይነት ወይንም rule of law ጉዳይ ሲሆን፣ ይህ ማለትም በህግ የተደነገጉ መብቶች በሁሉም ሰዎች በእኩል ተፈጻሚ መሆናቸውንና ሰዎች በህግ ፊት እኩል የመሆን ጉዳይ ያካትታል። ስለሆነም አንድ የመንግስት አስተዳደር መልካምነቱ ሁሉ አቀፍ እንዲሆን ከተፈለገ አስተዳደሩ የሰዎችን በህግ የተረጋገጡ መብቶችን የሚያከብር መሆንን ግድ ይላል። በዚህ ረገድስ ኢትዮጵያ ያለችበት ሁኔታ ምን ይመስል ይሆን?
Rule of law፣ የህግ የበላይነት፣ ይሄም እንደዚሁ በጣም አሳሳቢ ደረጃ ላይ ያለ ነው። ወደ 79ኛ ደረጃ ላይ ነው የምንገኘው። የ government integrity፣ ይሄም እንደዚሁ ከሙስና ጋር ተያይዞ ከሌላ ከማንኛውም ብዙ እንትኖች አሉት፣ index ኦች አሉት ውስጡ፣ ከነዛ ጋር ተያይዞ እንደዚሁ በጣም ወደኋላ ያለንበት ነው።
ከዚህ ባሻገር መንግስት በሚሰራቸው ስራዎች ላይ ያለው ውጤታማነትን አስመልክቶ በመድረኩ የተነሳ ሲሆን፣ ኢትዮጵያ በዚህ ረገድ ያለችበት ደረጃ ከዓለም 109ኛ መሆኑን የሰማነው። ታዲያ ከላይ የዘረዘርናቸው እነዚህ ሁሉ ችግሮች የመልካም አስተዳደር እጦትን ያመጣሉ ይላሉ የህግ ባለሙያው አቶ ደበበ ኃይለ ገብርኤል።
እነዚህ ሁሉ ነገሮች ተደምረው ቅድም ያልነውን የሚዲያውን landscape ይሁን፣ የ civil society ውን ይሁን፣ የፖለቲካ ፓርቲዎችን ይሁን፣ ወይም ደግሞ በመንግስት የተቋቋሙትን እነዚህ የዲሞክራሲ ተቋማትንም፣ በህግ የተቋቋሙትን የዲሞክራሲ ተቋማትንም ቢሆን affect ማድረጉ አይቀርም። አንዳንዶቹ እንደውም ውጤቶች ናቸው። የነሱ በሚገባ አለመስራት እንዲህ አይነት እንትን ላይም ያመጣን ነው።
ከላይ ከዘረዘርናቸው ጉዳዮች ባሻገር ኢትዮጵያ ውስጥ ህግ የሚወጣውም ለመግዛት እንጂ በህጉ ለመገዛት አይደለም። ይሄም የራሱ አሉታዊ ጎን አለው ይላሉ ጥናታዊ ጽሑፍ አቅራቢው የህግ ባለሙያ።
Rule of law እና rule by law የሚሉት ነገር አላቸው። በህግ መግዛትና እንደገና ደግሞ ለህግ የበላይነት የመገዛት ሁለቱ በጣም የተለያዩ concept ኦች ናቸው እና እኛ ሀገር ብዙ ጊዜ ህግ የሚወጣው ለመግዛት ነው። ለመግዛት እንዲህ ሆኗል፣ ስለዚህ ይሄ እንደዚህ ይደረግ፣ ይሄ ሆኗል፣ ስለዚህ እንደዚህ ይደረግ የሚል እንጂ በወጡት ህግጋት መሰረት የህግ የበላይነትን አምነን በዛ ለመገዛት መንግስትም in fact ዜጎችም ጭምር ምን ያህል ቁርጠኛ ነን የሚለው እሱ አጠያያቂ ነው።
በመሆኑም መንግስትም ሆነ የዲሞክራሲ ተቋማት የሚባሉት የዲሞክራሲ ተቋማት ያለባቸው ኃላፊነት ምን ምንን እንደሚያካትት በግልጽ ለህዝብ ማሳወቅ ይጠበቅባቸዋል የተባለ ሲሆን፣ ተጠያቂነትንም ከማስፈን አንጻር በትኩረት ሊሰራ ይገባል ነው የተባለው።